አሁን እንግዲህ ይሄ ያው እዚህ ቦታ ላይ ብዙ ስውራኖች ባህታውያኖችም ለእኛ የማይታዩ አሉ። ተሰውረው ማለት ነው። ተሰውረው ነው የሚኖሩ፣ ቅጠል ምን እየበሉ ለሰው የማይታዩ አሉ።
የሰኞ ውዳሴ ማርያም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ፈቀደ እግዚእ ያግዕዞ ለአዳም።
ኩሉ ሰራዊተ ስብሐት ይብሉ ብፅዕት አንቲ ስብሐት ዳግመ ዲበ ምድር ወውስተ ምሥራቅ ማርያም ኮከብ ንጹሕ።
ጥበብ ቤቷን ሰራች፣ ሰባት ምሰሶውንም አቆመች። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ክርስቲያኖች፣ የቻናሌ ተከታዮች፣ በተለያዩ ክፍለ ዓለማት የምትኖሩ ሰላም እግዚአብሔር ይብዛላችሁ። ዛሬ እንግዲህ ደብረ ሊባኖስ የደብረ ታቦርን በዓል ለማክበር በደብረ ሊባኖስ ተገኝተናል። እግዚአብሔር ደግሞ የኛ ሀሳብ ሳይሆን የእሱ ፍቃድ ደግሞ ተጨምሮበት ሌላ የበረከት ስፍራ እንድናይ ወደዚህ ቦታ መጥተናል ማለት ነው። ወበሬ ዋሻ አቡነ ተክለ ሃይማኖት፣ ደብረ ከዋክብት ወበሬ ዋሻ አቡነ ተክለ ሃይማኖት አባት አሉ። ስለ ቦታው ይበልጥ በስፋት የሚገልጹልን እዚሁ አባት አሉና እሳቸውንም ጠይቄ ያሳያችኋለሁ። የገረመኝ ነገር ተመሳሳይ ነው ከተክልዬ ካሉበት ቦታ። የዚህ ስፋቱ ትንሽ ቢሆንም የቦታው ስፋት ጋራ አለው። ከእንደገና ደግሞ ቋጥኞች አሉ፣ አለታማ የድንጋይ ቋጥኞች አሉ። ከእንደገና ደግሞ የዋሻ ቤተ መቅደስም በቦታው አለ ማለት ነው። እና በዚህ በኩል ነው የጋራው የሚታየው። ከእንደገና ደግሞ እድሜ ጠገብ ዛፎች አሉ። እንግዲህ መቼ ተመሰረተ? በዚህስ ምን አይነት አገልግሎት አለ? ጻድቁ አባታችን አቡነ ተክለ ሃይማኖት ብርሃነ ዓለም በዚህ ቦታስ ነበር ወይ የሚለውን ነገር በስፋት የደብረ ሊባኖስ እንግዲህ ተግባር ቤት ብዙ ጊዜ ያገለገሉ አባት ናቸው። ከእሳቸው ጋር ቆይታ እናደርጋለን። ሰላም፣ እንዴት አሉ አባታችን? እግዚአብሔር ይመስገን። ማን ልበል ስሞትን?
ኃይለ ማርያም ደጀኔ እባላለሁ። ስሜ ደግሞ በእንትን የምጠራው አባቡ ደጀኔ እባላለሁ። የግብርና ባበናቴ።
ከዚህ ቦታ ወደ ደብረ ሊባኖስም ምን ያህል በአገልግሎት ቆይተዋል?
እኔ በደብረ ሊባኖስ መጀመሪያ ጦር ሜዳ የደርግ ሰራዊት ነበርኩ። ከዛ መጥቼ ለደብረ ሊባኖስ ገዳም 7 ዓመት አገልግያለሁ። አንደኛ በአናኮርነት፣ በጠላ ቤት፣ በወጥ ቤት፣ በግብርና፣ በሊቀረድ 7 ዓመት ሰርቻለሁ።
ጥሩ። እስኪ አሁን ወደ ዋሻው እየሄድ፣ ዋሻው በየት በኩል ነው ያለው?
ዋሻውን እኔ እየመራኋችሁ እወስዳችኋለሁ።
እሺ፣ እንግዲህ ያው ስለ ቦታው፣ ጻድቁ አቡነ ተክለ ሃይማኖት በዚህ ቦታ ነበሩ ማለት በጸሎት እንግዲህ ልክ እንደ ደብረ አስቦ ዋሻ በዋሻ 7 ዓመት በአንድ እግራቸው፣ 22 ዓመት በሁለት እግራቸው፣ በአጠቃላይ 29 ዓመት በደብረ አስቦ እንደነበሩ እንግዲህ ገድላቸው ላይ የምናነበው ነውና በዚህም ቦታው ወበሬ ዋሻ ተክለ ሃይማኖት ለምንስ ተባለ?
እንግዲህ ደብረ ከዋክብት የተባለበት ይሄ ደብረ ከዋክብት ያሉት እንግዲህ እነዚህ የሰማይ ኮከብ ማለት ነው። ከዋክብት እሳቸው እንደ ሰማይ ከዋክብት ሕዝብህን አበዛዋለሁ ብሎ ስልጣን ማነው ቃል ኪዳን ስላላቸው ለጌታ ቃል ኪዳን አላቸው። ሕዝብህን እንደ ሰማይ ከዋክብት፣ ደብረ ከዋክብት የተባለው በዚህ ነው።
እሺ፣ ወበሬ ዋሻ በእሳቸውም ደብረ ከዋክብት ወበሬ ዋሻ አቡነ ተክለ ሃይማኖት።
ዋሻ የተባለው ደግሞ ሰውየው ከወበሪ ወደ ላይ ወረሞ ነው። አሁን ይህችን ቦታ እንግዲህ በእሳቸው አማካኝነት የቆረቆራት ወበሬ ዋሻ ማለት እንግዲህ ወበሪ ማለት ወረሞ ነው፣ የአካባቢው ነው።
የተመሰረተው እንደዚሁ በእግዚአብሔር ፍቃድ ነው ወይስ?
ዋሻው በእግዚአብሔር ፍቃድ በተፈጥሮ ነው እሱ።
በተፈጥሮ ነው።
እሳቸው እንግዲህ ያው በስደት በ14ቱ ጠቅላይ ግዛት ሲዞሩ ይችን ቦታ ፈጣሪያቸው ደብረ ብስራትም አገልግለዋል። አቡነ ዜና ማርቆስ ጋር አንተ እንግዲህ በዓትን ፈልግ ብለው አባታችን አቡነ ዜና ማርቆስ ስላሰናበቱ ይህችን ቦታ ፈጣሪያቸው ይህችን ቦታ ሰጥቷቸዋል። በቃል ኪዳን ማለት ነው። የቃል ኪዳን ቦታ ነው ማለት ነው።
እሺ፣ ዋሻውን እንሂድ ወይስ? እሺ፣ እየሄድን እሺ። አዎ እንግዲህ አዎ አባታችን 70 ዓመት ነው የሚለው። እኔ ገድሉ ላይ እንግዲህ እንዳነበብኩት 70 ዓመት በ70 ዓለም ቅድም አባታችን ኃይለማርያም እንደነገሩን በተለያዩ ክፍለ አውራጃዎች፣ ክፍለ ሀገሮች ወይም አውራጃ ጠቅላይ ግዛትም ይባላል በድሮ ጊዜና እየተዟዟሩ ህዝበ ክርስቲያኑን በትምህርተ ወንጌል በተአምራት የእግዚአብሔርም ኃይል ከሳቸው ጋር አብሮ ስለሚሄድ ብዙ ተአምራትን ያደርጉ ነበር ማለት ነው። እና በተለይ አባ በጸሎተ ሚካኤል ጋር 12 ዓመት፣ ጣእሱ ሐይቅ እስጢፋኖስ 10 ዓመት፣ ደብረ ዳሞ ትግራይ 12 ዓመት እንደቆዩ ያው ከቦታውም እነዚህም ቦታዎችም ተረግጫቸዋለሁና ስነግራችሁ ነበር። እና እንግዲህ ጻድቁ አቡነ ተክለ ሃይማኖት ከዛ በኋላ እኔ ለዓለም ብርሃን ሆንኩ፣ ለእኔ ግን ለራሴ ጨለማ ሆንኩኝ። ምን ምግባር ምን ትሩፋት ይዤ ነው ከአምላኬ ፊት የምቆመው? ነፍሴ ሆይ ምን ትሩፋት ሰራሽ? እያሉ ራሳቸውን ይወቅሱ ነበርና ከዛ መጨረሻ ላይ ለከራሳቸው አልፎ ዓለምን የዓለም ብርሃን እስከመባል ድረስ በ29 ዓመት በደብረ አስቦ ዋሻ ገብተው ተጋደሉ የሚለው ነውና አሁን እየሄድን ያለነው ደግሞ ሌላኛው ዋሻ ደብረ ከዋክብት ወበሬ ዋሻ አቡነ ተክለ ሃይማኖት ገዳም ማለት ነውና ጸሎት ያደረጉበት እና ወደዚህ እያቀናን ያለ ነው። ባለፈው አቡነ ሀብተ ማርያም ገዳም ሄደን ያለውን የበረከት ስራ ስናሳያችሁ ነበረ። እንደዚህ ያሉትን መጎብኘት ነው። በየስፍራው እግዚአብሔር አምላክ ለእኛ የድነት ስፍራዎችን አስቀምጦልናል። ቤተ ክርስቲያን የኢትዮጵያ አሻራ ናት። ኢትዮጵያ ስንል ሀገራችንን እንግዲህ ልክ አውሮፓ ስንል አውሮፓን የምናውቀው በሌላ በቴክኖሎጂ በዘመናዊነት አሜሪካን የምናውቀው እንደዛ ቢሆንም ቅሉ ኢትዮጵያ ብለን ስንመጣ የምናውቃት በምንድን ነው? ከቤተ ክርስቲያን ጋር ከመንፈሳዊነት ጋር ነው። ኢትዮጵያ የምትታወቀው መንፈሳዊነት፣ ኢትዮጵያዊነት መንፈሳዊነት ነው ማለት ነው። እና እንግዲህ ምንድን ነው ያሉት? በቤተ መንግስት የላመውን የጣመውን ቅባቱን ጮማውን ከሚበሉት ልጆች ይልቅ አይደለም እንዴ ትንቢተ ዳንኤል ምዕራፍ 1 ነው 2 ላይ የተገለጸ አለና በዋሻ በገዳም ጥሬ እየቆረጠሙ ወይም ደግሞ በእስር ቤት በግዞት የነበሩት አናንያ አዛርያና ሚሳኤል አቡነ ተክለ ሃይማኖት ገዳም እንግዲህ ጉዟችንን ወደ ዋሻው እያደረግን ያለ ነው። እጅግ ላይን ማራኪ የሆነ ቦታ ነው። ዋሻም አለው። ከእውነት ያላዩት እንደዚህ አይነት አዲስ ነገር ማየት፣ አዲስ የመንፈስ ቅዱስ ስራዎችን ያልታዩ ቦታዎች ተዝቆ የማያልቀው የሀገራችን በረከት ይኸው በእኔ በአንድ በኃጢአተኛው እና በደካማው ሳይገባኝ እያሳየኝ ይገኛል ማለት ነው። እና እንዴት ናችሁ? ደህና ናችሁ? እናንተስ ምን አስባችኋል? እንደዚህ አይነት መልክዓ ምድር ያሉ ገዳማት ስታዩ መንፈሳችሁ ደስ ይሰኛል። እንግዲህ ቴክኖሎጂን ለመልካም ነገር መጠቀም ስላለብን ነው እንደዚህ ቪዲዮዎችን የምናዘጋጀው ማለት ነው። እና ምክንያቱም አንድም ምስክርነት ነው። የእግዚአብሔርን ድንቅ ስራ ለዓለም ንገሩ ይላል መዝሙረኛው ዳዊት። ተናገሩ፣ ድንቅ ስራውን ለዓለም መስክሩ እየተባልን አይደለ በመዝሙር ያደግነው። ስለዚህ ድንቅ ስራውን በሀገራችን በኢትዮጵያ የሰራውን ደግሞም በኪደተ እግሩ ባርኳታል። መላእክት ዘውትር በቅዳሴ በኪዳኑ ጸሎታችንን ሊያሳርጉ የማይለዩበት፣ በመንፈሳዊ አብነት ተማሪዎች በጸሎታቸው በውዳሴ ማርያቸው ሰላም ለኪ እያሉ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እያሉ ዘወትር የሚጸልዩባት አገር ስለሆነች ይችን የተባረከች ምድር ስናይ ስናሳይ ለሌሎችም እኛ እየመሰከርን ነው ማለት ነው። ደግሞ ሃይማኖት አንዲት ናት። በነገራችን ላይ ደግሞ አንድ ነገር ያልነገርኳችሁ ባህታዊ አባ ኪዳነ ማርያም ጋር ዛሬ ደስ የሚል ትምህርት እየሰጡ ነበር። ዛሬ ማታ ስለ ደብረ ታቦር እንግዲህ እሱንም እለቅላችኋለሁ በቪዲዮ። አሁን ካጠገቤ የምታያቸው ደግሞ ደስ ደስ የሚል መልካቸው የሚያምር ወጣት የመንፈሳዊ አብነት ተማሪዎች አሉ። ማነው ስምህ ወንድሜ?
ስሜ አብነት አይተንፍስ እባላለሁ።
አብነት የቤተ ክርስቲያን ስም ክርስትና?
የክርስትና ኃይለ ሥላሴ።
ኃይለ ሥላሴ። እንግዲህ ንጉሥ ኃይለ ሥላሴ ለቤተ ክርስቲያን ተቆርቋሪ ነበሩ። እሳቸውን እንድትተካ ያደርገ። አሁንም የሥላሴ ኃይል አይለይህ።
ክንፈ ሚካኤል ጣሰው።
ክንፈ ሚካኤል። አዎ፣ የሚካኤል ክንፍ ደስ ይላልኝ። ይጋርድ። በክንፈ ሚካኤል ነው ብዙዎች ከሕዝበ እስራኤል ከግብጽ ባርነት ወደ ማርና ወተት ወደምታፈሰው ወደ ከነዓን ሲገቡ የነበሩትና አሁንም የሚካኤል ምሪቱ አይለይ። ትምህርት እንዴት ነው?
ጥሩ ነው ትምህርት።
ምን ደርሰሃል?
አንቀጸ ብርሃን።
አንቀጸ ብርሃን። ውዳሴ ወግናይ ለእመ አዶናይ። እስኪ በል። ውዳሴ ወግናይ ለእመ አዶናይ ቅድስት ወብፅዕት እያልክ አትሄድም? እሺ። ወንድሜ ማን ልበል ስምህ?
ወልደ ገብርኤል።
ወልደ ገብርኤል። አንተ ሴት ደርሰሃል?
ገና ረቡዕ ነው።
የረቡዕ ውዳሴ ማርያም። ውዳሴሃ ለእግዝእትነ ማርያም ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ኩሉ ሰራዊተ ስብሐት ይብሉ ብፅዕት አንቲ ስብሐት ዳግመ ዲበ ምድር ወውስተ ምሥራቅ እምአርያም ኮከብ ንጹሕ ወምዕራብ ቅዱስ እንጽርሐ ወሶበ ወረከበ ዘከማኪ ፈነወ ረድኤተ ሰብአ እምነኪሳነ ቅድስት።
አሜን። የረቡዕ ውዳሴ ማርያምን እንግዲህ ወንድማችን ወልደ ገብርኤል አድርሶልናል። ሰላም ወንድሜ፣ ማን ልበል ስምህ?
ወልደ አማኑኤል።
ወልደ አማኑኤል፣ እንዴት ነው ቦታው ዋሻው?
ጥሩ ነው።
ምን ደርሰሃል ትምህርት?
ትምህርት ገና ሰኞ ነው።
የሰኞ ውዳሴ ማርያም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ፈቀደ እግዚእ ያግዕዞ ለአዳም እዙነ ወትኩዘ ልብ ወአግብኦ በዘትካት መንበሩ። ሰአሊ ለነ ቅድስት።
አሜን። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን። እሺ፣ እነሱ ፈቃደኛ አይደለንም ብለዋል። የተክልዬን ምንድን ነው የሚለው የያዛችሁት መጽሐፍ? ዝክረ ጻድቅ ለዓለም ይሄሉ አይደለም? ዝክረ ጻድቅ፣ የጻድቅ መታሰቢያ ለዘላለም ነው የሚለው ነው ማለት ነው። እና አዎ ደስ ይላልኝ። እንግዲህ በጻድቁ መንደር ነው የምንገኘው፣ ወበሬ ዋሻ። ከእውነት ይኸው አሁን ደመናውም እየተገፈፈ ሲሄድ፣ እየለቀቀ ሲሄድ የቦታው መልክዓ ምድር እጅግ እያማረ ነው ያለው። እንግዲህ ትምህርታችሁን ጨርሳችሁ ከውዳሴዋ ብዙ የአዲስ ኪዳን ትርጓሜም አለ፣ ብሉይ ኪዳን ትርጓሜ፣ ቅኔም አለ። እነዚህን ነገር ሁሉ ጨርሳችሁ መምህር ሆናችሁ ደግሞ የምናያደርገው ምክንያቱም እናንተ ናችሁ። ህየንተ አበዊኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች ተወለዱልሽ ነው የሚለው። እናንተ የቤተ ክርስቲያን ልጆች ናችሁ፣ የነገ ተስፋዎች ናችሁና ነገን ተረካቢ ያድርጋችሁ። ስንት ሰው ነው የሚታየኝ? አምስት እችላለሁ ማለት ነው። ትንሽ እቺ ለጧን ትሆናለች ወይም የሽምብራ ተካፈሉ። እሺ፣ እሺ፣ እሺ። አዎ እንግዲህ ጉዟችንን እንደቀጠልን ነው። የወበሬ ዋሻ አቡነ ተክለ ሃይማኖት ከደብረ ሊባኖስ የ20 ደቂቃ 30 ደቂቃ የእግር ጉዞ ማለት ነው። በጣም ቅርብ ነው።
ልክ ከእውነት በጣም ያምራል። ደግሞ ጅማሬው የዋሻውን ጅማሬ እንደምታዩት ነው። ብዙ ብዙ ዋሻ ነው ያለው። ለሱባኤም ይኸው እያንዳንዱ አንድ ሰው ሁለት ሰው እየሆነ ለቅዳሴ ለሱባኤ መያዣ የሚያገለግል እንደምታዩት ማለት ነው። ጋራውንም ሁሉ ነው። ከእውነት እግዚአብሔር ስሙ የተመሰገነ ይሁን። እቺ ዛፍ ደግሞ አስደነቀችኝ። አንድ በቅርብ ጎጃም አቅርቤላችኋለሁ። ደረጃ ያሰራንበት አጋዕዝተ ዓለም ሥላሴ ነገብቸት ቅድስት ሥላሴ ገዳም ማለት ነው። ስሯ አንድ ናት አይደለም? ሶስት ዛፎች የእግዚአብሔር የአንድነትና የሶስትነት ምሳሌ ሶስት እኩል ዛፎች። እውነትም አሁንም የአብርሃሙ ሥላሴ ሐምሌ 7 በመምሬ ዛፍ ስር እግዚአብሔር በአንድነት በሶስትነት ለአብርሃም ታየው አይደለም ይላል። ይኸው እንግዲህ ይህችም ዛፍ ራሱ ሚስጥረኛ ናት። እንዲሁም ለጻድቁ ለአቡነ ተክለ ሃይማኖትም እግዚአብሔር በአንድነት በሶስትነት ታይቷቸዋልና የሥላሴ መንበርም አጥነዋልኝ ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው ይህም ስላድኗቸው ከዚሁ ከገዳሙ ደብረ ሊባኖስም የሚገኘው ነው። ኦ ከእውነት መንክር መንክር እጹብ እጹብ ነው የእግዚአብሔር ድንቅ ስራ። እግዚአብሔርን እናመስግን ነው፣ ቸር ነውና ምሕረቱ ለዘላለም ነውና እሱ ብቻውን ታላላቅ ታምራትን ያደረገ ነው የሚለው አይደለም። ብቻውን ታላላቅ ታምራትን ያደረገ እግዚአብሔር አምላክ ስሙ የተመሰገነ ይሁን። አዎ አሁን መጣልኝ። ማንን መስሎኝ ነበር መሰላችሁ? ይህ ገዳም ቦታው ዋሻው ወንድሜ cameraman፣ the best cameraman፣ እንደዚህ አይነት ቦታ የት ታውቃለህ? ማንን ይመስላል? አዎ እሱም አላወቀውም። የምታዩት ታውቁታላችሁ ገና። አይደለም አይደለም፣ ይምርሃነ ክርስቶስ አላየኸውም ማለት ነው። ጻድቁ ይምርሃነ ክርስቶስ እንደዚህ ነው። በቃ በተመሳሳይ እንደዚህ የጅረት አወራረዱ ጠበሉ አወራረደው ከላይ የሚወርደውም በተመሳሳይ እንደዚህ ነው ማለት ነው። እና ይምርሃነ ክርስቶስ ከላሊበላ የ40 ደቂቃ የአንድ ሰዓት መንገድ 40 ኪሎ ሜትር ርቀት ላይ የሚገኘው ባለፈው እንደዚህ ቪዲዮ ቀረጻ ባልሰራበትም ከዛ ቦታ ተገኝቼ በረከት አግኝቻለሁ። ብዙ ሰማዕታት የሰማዕታት የቅዱሳን አጽም ያለበት ዋሻ ነው። የጻድቁም ቅዱስ አጽም የሚገኘው በዛው ነው ማለት ነው። እና ይምርሃነ ክርስቶስን ነው የሚመስለው ቦታው እጅግ በጣም ከእውነት ለመልክዓ ምድሩ ለዓይን እጅግ በጣም ማራኪ ነው። እንግዲህ ጅማሬም አለ፣ የበረከት ስራም አለ። እንግዲህ ይህን የበረከት ስራ እየሰሩ ያሉ ወገኖች በጉልበትም በገንዘብም ድጋፍ እየተደረገ ነውና እናንተ መጣችሁ አሻራ እንድታስቀምጡ ከዚህ ጥሪ ይተላለፍላችኋል። መንክር እጹብ እጹብ ነው። ኧረ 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 ይህንማ ብዙ ሰው ነው ማየት ያለበት። የኢትዮጵያ ሕዝብ ራሱ እንዴ ዋሻው ራሱ ለሱባኤ አመች የሆነ ይሄ እያንዳንዱ ክፍል የተሰራው ለሱባኤ ነው፣ እንደ ቤተ መቅደስ ነው፣ ለአገልግሎት ነው። እንግዲህ ደርሰናል። ከዚህ ቀደም አባታችን ኃይለ ሥላሴ ስለ ቦታው ሊነግሩን ከዚህ ቦታም ተገኝተናልኝ። በዚህ መኖር ለእኛ መልካም ነው አለ ቅዱስ ጴጥሮስ። ዛሬ ደብረ ታቦር የሚከበርበት በዓል ነው። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ በስምህ ታቦር እና አርሞኒየም የተባሉ ተራሮች ደስ ይሰኛሉ። ስለዚህ ቤተ ክርስቲያን በስምህን በመጥራት ደስ ይላታል። አዎ ጡመ ስም ኢየሱስ ክርስቶስ እያለ ነው ድርሳነ መድኃኔዓለምም የሚገልጸውና እና አባታችን አቡነ ተክለ ሃይማኖትም ጡመ ስም ክርስቶስን ስሙን ብቻ ይዘው ነው በዓለም ምንም ስንቅና የዓለምን ነገር ሳይዙ ስሙን ይዘው ስሙ ነው ኃይል እየሆናቸው ይህን ሁሉ ተአምር ያደረጉ ለእኛም ብርሃን ዓለም ሆነው በቃል ኪዳናቸው እያስማሩን ዓለምን እያስማሩት ያለበት ማለት ነውና እንግዲህ የእግዚአብሔር ስም የሚመሰገንበት ይኸው ሌላ መመስገኛ ዋሻ ደግሞ እዚህ ይገኛል ማለት ነው። አባታችን በስፋት እንግዲህ ያለውን ነገር ቅድምም እየጠየኳቸው ነበረ። አባታችን እንግዲህ እንኳን ደግሞ በድጋሚ በዋሻው አገናኘን።
በጠላትም ጊዜ በጣሊያንም ጊዜ ማንም ማንም ያላየው ቦታ ስውር ቦታ ነው። ስውር ቦታ ማንም እዚህ ውስጥ ብዙ ጽላቶችም ተገኝተዋል። ብዙ ጽላቶች ተገኝተውበታል። ጣሊያንም ሳያይ ብዙ ሕዝብ ድኖበታል። ይህም ቦታ ስውር ቦታ ነው እና ይህ ቦታ ታሪክ ያለው ቦታ ነው። እናንተም መቼም እኛም በድንገት መጥተን ነው ይሄን እግዚአብሔር ፈቅዶ እናንተም እኔን አናግራችሁ ይህን ማየት ከባድ ተስፋ ማለት ነው። ከባድ ቃል ኪዳን ነው በዛሬዋ ቀን እና እናንተም ደግሞ ይህን የተባለውን ነገር አምጥታችሁ ማስጎብኘት የእናንተ ፋንታ ነው። ያለ አቅሜ እንግዲህ ይህን ሁሉ አሳስቢያቸዋለሁ። ደግሞ አባታችን ይህን ያስጀመሩ
ማን ናቸው ያስጀመሩት አባት?
አባ ዳንኤል ይባላሉ። እዚሁ ለማሳረጊያ ነበር ቤታቸው። አሁን እንግዲህ ወይ በኋላ ቅዳ እንትን ላይ ታቦቱ ዘንድ ወይ ይመጣሉ። ከእነሱም ደግሞ ትረዱ ትችላላችሁ።
እሺ።
አሁን
መቅደስ አሃ አሃ እሺ እሺ እየገለጹ እሺ።
አሁን እንግዲህ ይሄ ቦታ ለእሳቸው ተገልጦ ለአባ ዳንኤል ተገልጾ ይህም ቦታ እሳቸውም በዚሁ በደብረ ሊባኖስ ብዙ ታሪክ ሲሰሩ የኖሩ ናቸው። አሁን ደግሞ ይሄ በየደጋውም ብዙ ቤተክርስቲያንን እያስጀመሩ ነው ያሉት እና ይሄ ሁሉ መታደል ነው። አሁን እንግዲህ ይሄ ያው እዚህ ቦታ ላይ ብዙ ስውራኖች ባህታውያናችንም እንግዲህ ለእኛ የማይታዩ አሉ። ተሰውረው ማለት ነው። ተሰውረው ነው የሚኖሩት። ቅጠል ምን እየበሉ ለሰው የማይታዩ አሉ። እና አሁን ይሄ አንድ መቅደስ ነው። ይሄ አንድ መቅደስ ነው። አዎ እንድታዩት ይሄን ለብቻው ተቀርጿል። አንድ መቅደስ ነው። አዎ ኑ ደግሞ አዎ ሰባት ቤተ መቅደስ ነው። ያው የአንድ መቅደስ ነው። ሁለት ሶስት ቤተ መቅደስ ቢሆን ነዋ እንግዲህ በዛም ተጀምሯል፣ እየተጀመረ ነው። ይሄ ቁጠሩት። አራት ያው አምስት ስድስት ያው ሰባት ሰባተኛ ያ እንግዲህ ቤተልሔሙ በዚህ አካባቢ ሲሆን የምን እንደሆነ አላወቅኩትም። በዚህ በላይ ይሄ እንግዲህ ታቦቶቹንም ታቦተ መድኃኔ ዓለም፣ ታቦተ ተክለ ሃይማኖት፣ ታቦተ ልደታ፣ ታቦተ ሳማ ሰንበት፣ ታቦተ እግዚአብሔር ይባላሉ። ሌሎቹ ግን አሉ እንግዲህ ያልተገለጹ። አሁን ሳማ ሰንበትም እዚሁ አለ። ታቦተ ተክለ ሃይማኖት፣ ታቦተ እግዚአብሔር ዛሬ የሚወጣው ማለት ነው። ሌሎችም መድኃኔ ዓለምም አለ ማለት ነው። ሰባት ቤተ መቅደስ ነው እና ካሳቸው ትረዳላችሁ ማለት ነው። አዎ አመሰግናለሁ።
ቃለ ሕይወት ያሰማልን አባታችን በእድሜ በጤና ያቆይልን። ጥበብ ቤቷን ሰራች፣ ሰባት ምሰሶውንም አቆመች። ምሳሌ ጥበብ መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ አለና ጥበብ ቤቷን ሰራች። ጥበብ ኢየሱስ ክርስቶስ ነው። ጥበብ ቤተ ክርስቲያን ናት።
ይኸው ሰባት ምሰሶ ሰባት ቤተ ክርስቲያን በዚህ ቦታ ቆመች። ከእውነት እንግዲህ አላገኘኋቸውም። አባ ዳንኤል ይህን ቦታውን ያስጀመሩትን ባገኛቸው ደግሞ በጣም ይበልጥ ትረዱት ነበረ። ይኸው አዎ፣ እሺ፣ አዎ፣ ደስ ይላል፣ ደስ ይላል። አዎ ደስ ይላል። ከእውነት እሳቸውን አዎ አጋት መድኃኔዓለምን ባለፈው ቀረጻ ላይ ያስገብተነዋል። እሱን ያሰሩት አባት ናቸው ይህን የሚያሰሩት ማለት ነው። እና ልክ ነው። ትልቅ ባለውለታ ትልቅ የበረከት ስራ ነው ማለት ነው። እና መጣችሁ እዩት። በተለይ ደግሞ አልቆ ይህ እያንዳንዱ በማርያም መቀነት ወይም ደግሞ በቀስተ ደመናው ሲከበብ በአረንጓዴ ቢጫ ቀይ እንደዚህ አምሮ ስታዩት ከዋሻው ጋር ምን ያህል ድባብ በቃ ኢየሩሳሌም ሰማያዊት መንግስተ ሰማያትን የሚመስል ቦታ። እሺ እሺ። አዎ ቦታውን ለዚህ በበረከት ስራው መሳተፍ የሚፈልግ ሰው ካለ ይህን ቪዲዮ እያያችሁ
ጉረኔ ይባላል። አሁን አዲስ ተጀምሯል። እዚህም ደግሞ ዲደጉባ፣ እዚህም ደግሞ እንትና እንትና አንካካ እዛም ተጀምሯል። እና እሳቸው አዎ አርሴማ እሳቸው አጋትን አይተነዋል አሉ። አሁን በዚህ ደቂቃው እየሰሩ ነው ያለው።
እሰይ አዎ እግዚአብሔር ይስጥልን። አዎ እንግዲህ ዋሻው ይህን ይመስላል። ፍጻሜው ደግሞ ደርሶ በዚህ መጠን በቁርባኑም በቅዳሴው እንድንሳተፍ የእግዚአብሔር ፍቃዱ ይሆንልን። ሩቅ አይደለም። Almost ሰፊው ስራ ተሰርቷልኝ። አሁን ጥቂት ስራዎች ነው የሚቀሩት ማለት ነው። እና ያው መሰረቱ ሁሉን ነገር ተጨርሷልኝ። ከእውነት በጣም የሚገርም ስራ ነው። እንኳን መጣን። እንግዲህ የእሱ ፍቃድ ነው። ያለ እኔም አንዳችም ነገር ማድረግ አትችሉም ይላል መጽሐፍ። ያለ እርሱ አንዳች ነገር ማድረግ አንችልም። ያው ይህን የመሰለ ቦታ እንድናይ የፈቀደልን ማለት ነው ዛሬ። እግዚአብሔር ስሙ የተመሰገነ ይሁን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። በጣም ከእውነት እንግዲህ የእያንዳንዱ የቋጥኙ የዚህ የአለታማው ድንጋይ ነገር ደግሞ ራሱን የቻለ ሚስጥር ይኖረዋል። አባታችን እንዳሉት የቅዱሳን መናኸሪያ ነው። በቃ የቅዱሳን ስውራን ቅዱሳን የሚኖሩበት ቦታ ነው ማለት ነው። እና አዎ እሷን ነገር ቅድም እየነገሩ ነበር ከተግባር ቤት እንግዲህ ይህ ቦታ እንደዚህ ወደዚህ ደረጃ እንዲደርስ የተደረገበት ምንድን ነው? እግዚአብሔር ጊዜ ገቢ ለእግዚአብሔር ይላል። እግዚአብሔር ለስራ አዎ ወዳጆችን አስነስቶ ስራ ለማስፈጸም ጊዜ አለው። ጊዜው እስከሚጠበቅ ግን ከአቡነ ተክለ ሃይማኖት ከተግባር ቤቱ የሚወጣው ጢስ በሁለት አቅጣጫ ይሄድ ነበር ነው የሚሉት። እስኪ አባ ይንገሩ።
ጭሱ የተግባር ቤቱ ጭስ በደብረ ከዋክብት ወበራሻ ተክለ ሃይማኖት ሄዶ ወደ ጅጅጋ ወደ ያያ ጉለሌ ሄደ በረከቱ። ይሄ ደግሞ በምስራቅ ደግሞ ወደ ኮራ ተክለ ሃይማኖት ሄዶ ወደ መርሃ ቤቴ ወደ ደራ ሄደ በረከቱ። ጭሱ ማለት ጭሱ ራሱ መድኃኒት ነው እና እንዲህ ያለ ቃል ኪዳን ቦታ ነው።
ከዛ በኋላ ነው እንግዲህ ዋሻው አሁን ወደ ይሄ እሳቤ የመጣው።
አዎ እና ሊስብ የመጣው እኚህን አባት አነሳስቶ ይሄ ሊሰሩ የበቁት 10 ዓመት ተዘግቶ ነበረ እና እነኛ ባህታውያን አንደኛው ሞተዋል፣ አንደኛው ግን እዚህ ደብረ ሊባኖስ አሉ። በደርግ ይሄን ቦታ ያቀኑ ቆይ ያሳያቸዋሉ። አንደኛው ግን ሞተዋል እና እንዲህ ያለ ታሪክ ያለው ቦታ ነው ማለት ነው።
አዎ ያ ምንድን ነው ያለ አሻራ ያለ ምልክት ያለ ተአምር ቅዱሳንን አይተዋቸው። ይህ አሁን የጻድቁ የአባታችን አቡነ ተክለ ሃይማኖት በረከት እንደዚህ እየመጣ ያጥነው ነበር። እንደ ማዕጠንቱ ነው ማለት ነው። የተግባር ቤቱ ጢስ እንደ ማዕጠንቱ ነው።
ይህን ቦታ ያጥነው ነበረ። እንዲሁም ደግሞ ባለፈው ደብረ ባህሪ አባ ጊዮርጊስ ዘጋስጫ ገዳም ነበርኩኝና አባታችን አቡነ ተክለ ሃይማኖት ያቺ ጋራዋ ገዳም ከመሆኗ በፊት ወይም ጻድቁ አባ ጊዮርጊስ ዘጋስጫ ከመምጣታቸው በፊት እሳቸው እየወጡ ያጥኗት ነበረ። አሁን ደግሞ ከዚህ ከተግባር ቤታቸው በስማቸው ከተሰየመው ተግባር ቤት የሚወጣው የጢስ በረከት ወደዚህ እየመጣ ያጥነው ነበረ፣ ይባርከው ነበረ። ከዛ በኋላ ነው ባህታውያንን የዳቤው ጢስ አዎ ተግባር ቤቱ አሁን ካለንበት ከጀርባችን ማለት ነው የአንድ የ20 ደቂቃ ጉዞ ነው። በሁለት አቅጣጫ ደራንም እየባረከ መራቤቴንም እየባረከ እንዲሁም ደግሞ ይህን ደግሞ ያያ ጉለሌንም እየባረከ ማለት ነው። እና እጹብ ነው፣ ድንቅ ነው። መጠን እናያለን፣ እንባረካለን፣ እንሳለማለን። እንግዲህ ይህን ይመስላልኝ ለዛሬ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን።